ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ዛሬ ዕለት አርብ ጥር 23 2017 በኢትዮጵያ አቆጣጠር January 31 2025፣ የጎርጎሳውያን በወር አቆጣጠር የጥር ወር የመጨረሻ ቀን ነው። እንደምን አላችሁ? እንደምን ቆያችሁኝ? ሶስት አጫጭር መረጃዎች ወደ እናንተ ላደርስ ነው የመጣሁት። Like አድርጉ፣ share፣ ድንገት subscribe ካላደረጋችሁ subscribe አድርጉ። ቢጨመር ቢቀንስ ምቱትን ሀሳብ አስተያየታችሁን ስጡ። ጋት ሚዲያን በ Super Thanks ደግፉ። የመጀመሪያው እንግዲህ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን በዛሬው ዕለት ጀምሯል። አሁን ይሄን ቀረጻ እያደረግኩኝ በአድዋ ድል መታሰቢያ ሙዚየም የመክፈቻ ስነስርዓቱ እየተከናወነ ፕሮግራም በቀጥታ በኢቢሲ እየተላለፈ ነው ያለው። እንግዲህ ብልጽግና ፓርቲ እንደ ፓርቲ፣ እንደ political party አፍሪካ ውስጥ ካሉ ግዙፍ እና ግንባር ቀደም የመጀመሪያ ፓርቲ ነው። በምን የአባላት ቁጥሩ ወደ 15 ሚሊዮን አካባቢ፣ 15.1 ሚሊዮን አካባቢ አባላት አሉት። አንድ በሉ። ሁለት፣ ይሄ ፓርቲ ግዙፍ ኢኮኖሚን፣ በኢኮኖሚ እድገቱ ላይ የተለያየ አመለካከት ያለው ሊኖር ይችላል። ምንም ችግር የለም። ዝሮ ዝሮ ግን empirical በሆነ በተቀመጠ በ IMF፣ በ World Bank data ግዙፍና በፍጥነት እያደገ ያለ ፓርቲ፣ እያደገ ያለን ኢኮኖሚ የሚመራ ነው። አፍሪካ ውስጥ ግዙፍ ትልቅ የህዝብ ብዛት ያለውን ሀገር፣ ሰፊ ሀገርን የሚመራ ፓርቲ ነው። ብዝሃነት ያለበትን ሀገር የሚመራ ፓርቲ ነው። በቀጣይነት ደረጃም ሲታይ ምንም እንኳ ከራሱ ከ EPRDF ውስጥ evolve አድርጎ ቢወጣም continuity ያለው፣ ተከታታይነት ያለው እና ውስጣዊ ችግሩን በየጊዜው እያረመ እያረቀ progressive ለመሆን እየሞከረ ያለ፣ በአንጻራዊነትም please የወጣቶች ፓርቲ ነው። እስከ ለውጡ ጊዜ የሽማግሌዎች ፓርቲ ነበር። እነሱ seize አድርጎ ጨርሰው አዲስ ወጣቶች አሉ። አሁን TPLF የገጠመው ሰሜን ላይ ሄዶ ከዚህ እንደ ኢህአዲግ በወጣት በአዲስ አብዮት ሲተካ ሽማግሌዎች retreat አድርገው ወደ መቀሌ ሄዱ እና እዛም ደግሞ የገጠማቸው ፈተና አለ በሽማግሌዎች እና በወጣቶች። ሽማግሌ ሲባል በእድሜ፣ ሽማግሌ ማለት በአስተሳሰብ በአሮጌ አስተሳሰብ መሸከም እና new generation አዲስ አስተሳሰብ የያዘ አለ። ይሄ የብልጽግና ፓርቲ እንደ ፓርቲ ብቻም ሳይሆን ደግሞ ገዢ የመንግስትም ገዢ በመሆኑ የሚወስናቸው ውሳኔዎች፣ የሚያሳልፋቸው እያንዳንዱ ውሳኔዎች በፓርቲው አባላት፣ በመንግስት ላይ እንዲሁም ደግሞ በሌሎች even በተቃዋሚውም ቢሆን በኢትዮጵያ political economy እንቅስቃሴ ላይ የራሱ የሆነ አዎንታዊና አሉታዊ ውጤቶች ይኖሩታል። ለዛ ነው የብልጽግና ፓርቲ መደበኛ ጉባኤ ውጤቶችን ሁላችንም የምንከታተለው። የፓርቲው አባላት፣ ደጋፊዎች፣ even ተቃዋሚው ምን ውጤት ይጠበቃል? በፖለቲካ ምህዳሩን የሚያሰፋ ምን አዲስ ውሳኔ ያመጣል? በሀገሪቱ ሰላም፣ የኑሮ ውድነትን በመቀነስ ሂደት በዚህ ምን ይጠበቃል የሚል ሁሉም ኢትዮጵያዊ በልዩ ትኩረት የሚከታተለው ነው ማለት ነው። ከዛ ባለፈ በነገራችን ላይ የብልጽግና ፓርቲ ጉባኤም በራሱ ለኢትዮጵያ የዲፕሎማሲ፣ በተለይ የ soft power ዲፕሎማሲ የራሱ የሆነ አዎንታዊ አስተዋጽኦ አለው። ለምሳሌ ተጋባዥ ነው። እስካሁን 14 ሀገራት የፓርቲ ተወካዮቻቸውን ልከዋል። Which is more or less የአፍሪካ ህብረት ማለት ነው። እንግዲህ ኢጋድ ከዚህ በታች ነው ያነሰ ቁጥሩ እና በአገራት በኢትዮጵያ የ party to party ቢሆንም የሚመጡት ፓርቲዎች ደግሞ የመንግስት ገዢ ፓርቲዎች ስለሆኑ፣ ስልጣን ላይ ያሉ ፓርቲዎች በመሆናቸው የሀገራትን ዲፕሎማሲም የሚያሳድግ ነው። በዚህ ረገድ የሩዋንዳው አርበኞች ግንባር ዋና ጸሐፊ ዌላሪስ ጋስማጌራን፣ የአልጄሪያ ብሔራዊ ነፃነት ዋና ጸሐፊ አብዱልከሪም ቤን ፕሮፌሰር አብዱልከሪም ቤን ሙባረክ ሙብሪክ sorry፣ የሞሮኮ ብሔራዊ ነጻነት ሰልፍ ፓርቲ National Rally of Independent፣ Morocco National Rally of Independent ተወካይ ሙሐመድ ስዲቅ፣ የቱርኬ የገዢው ቱርኬ የኤኬ ፓርቲ ምክትል ሊቀመንበር ዛፈር ስራኪያ እንዲሁ አዲስ አበባ ነው ያሉት። በነገራችን ላይ እሳቸው የጁማ መስጅድን ቦሌ ወሎ ሰፈር ነው የሰገዱት። በዛም በቦታው ላይ ተገኝተው የነበሩ ወዳጆቼ መረጃ እየሰጡ የነበረ አቀባበላቸው በጣም ደስ የሚል አቀባበል ተደርጎላቸዋል። የአዲስ አበባ እስልምና ምክር ቤት ጠቅላይ ጉባኤ፣ sorry ለድምፁ፣ በቦታው እንኳን ደህና መጡ ወደ ሀገርዎት፣ እንኳን ደህና መጡ ወደ ቢላል ሀገር፣ ወደ አልነጃሽ ሀገር፣ ወደ ሁለተኛዋ ከመካ በመቀጠል እስልምናን ወደ ተቀበለችው ኢትዮጵያ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መሳደድ ሲደርስባቸው ሂዱ ወደ ፍትህ ሀገር፣ ወደ ሀበሻ ሀገር ወዳሉት እንኳን በሰላም መጡ፣ ሁለተኛ ቤትዎት ነው የሚል አቀባበል ተደርጎላቸዋል። Which is religious diplomacy ነው ማለት ነው። እና እንግዲህ ዛፈር ሲራኪያ መስጅድ አቡ ሁረይራ በሚባል ስያሜው ማለት ነው ወሎ ሰፈር የጁማ ጸሎት አድርገዋል። ይሄ የሚሰጠው ትርጉም አለ። በተመሳሳይ የሩሲያ United Russia ፓርቲ፣ የተባበረችው የሩሲያ ፓርቲ የላይኛው ምክር ቤት የ Supreme Council ቢሮ አባልና የሩሲያ ፌዴሬሽን ሴናተር አንድሬ ክሊሞቭ፣ የደቡብ አፍሪካ የ African National Congress ANC ፓርቲ ኖጦሉ ኪቬት፣ እሳቸው የብሔራዊ ስራ አስፈጻሚ ኮሚቴ አባል ናቸው። የካዛኪስታን አማናት ፓርቲ ሰማት ኑርታትዛ የታችኛው ምክር ቤት አባል ናቸው። የኩባ ኮሚኒስት ፓርቲ የኦዲ መርሴዲስ የኮሚኒስት ፓርቲው ተወካይ እንዲሁም የማዕከላዊ ኮሚቴ አባል ናቸው። የቱርክሜኒስታን የዲሞክራቲክ ፓርቲ፣ ቱርክሜኒስታን ዲሞክራቲክ ፓርቲ ይባላል ስልጣን ላይ ያለው፣ የፓርቲው መሪ አታሶድሮቭ፣ የዚምባብዌ ዛኑ PF የሚባለው የዚምባብዌ African National Union Party Front ኡ ማለት ነው። Popular Front ኡ፣ Patriotic Front የሚባለው የብሔራዊ የውጭ ግንኙነት ጸሐፊው ሲማራሼ ሙቤንጌግዊ፣ የናይጄሪያ All Progressive Congress APC ፓርቲ ምክትል ሊቀመንበር አልሃጀል ቡከር ዳሎሪ። እንግዲህ እሳቸው የት መስጅድ እንደሰገዱ መረጃ ካለ ፈልጌ ወደ እናንተ ማድረሳቸው ይሆናል። የታንዛኒያ ቻማ ቻ ማፒንዱዚ CCM ፓርቲ ዋና ጸሐፊ ማኑኤል ኔቼምቤ ዶክተር፣ የጅቡቲ People's Rally for Progress ዋና ጸሐፊ ኢሳ ሙሳ ደዋሊህ፣ የደቡብ ሱዳን ህዝቦች ነጻነት ንቅናቄ SPLM ዋና ጸሐፊው ፒተር ላምቦዝ፣ እንዲሁም የብሪክስ አባል ሀገራት በሙሉ የብራዚል፣ የሩሲያ፣ ኢንዲያ፣ ቻይና፣ ሳውዝ አፍሪካ በሙሉ የአባል ሀገራት በአባል አገር እህት ፓርቲ ተወካዮቻቸውን ልከዋል። ይሄ በጥቅሉ ትልቅ የሆነ ለኢትዮጵያ የ soft power ዲፕሎማሲ የፓርቲ ፓርቲው ሄዶ መንግስት ለመንግስት የሚያመጣው ግንኙነት አለ ማለት ነው። So በዚህ ረገድ ፓርቲው አፈጻጸሙን እንደሚገመግም እኔ ግልጽ መሆን መቻል አለብኝ ለእናንተ። አንድ እግራቸው በመንግስትና በፓርቲ ቤት፣ አንድ እግራቸው ጫካ ያሉ የሸፈቱ፣ physical dispensary visit የሚባለው፣ ልባቸው ብልጽግና ቤት የሌለ አካላቸው ግን ብልጽግና ቤት ያለ፣ የፓርቲውን ውሳኔ of course እየሟሸሸ ነው እኮ የመጣው። ድሮ እያንዳንዷ ውሳኔ ወዲያውኑ በአክቲቪስቶች ወዲያውኑ ጋዜጠኞች ጋር ደርሶ እንዲህ ሊሆን ነው፣ እንዲህ ሊደረግ ነው ይባል ነበር። አሁን ያ ነገር እየቀዘቀዘ እየቀነሰ እንደመጣ ታያላችሁ። ብዙ ውሳኔዎች either የዛው ዕለት on event ወይንም ከሌላ ወገን ካልሆነ በቀር፣ ለምሳሌ የሶማሊያ ፕሬዚደንት ሀሰን ሼክ መሐመድ ወደ አዲስ አበባ ሊመጡ ነው በኢፌዴሪ ጠቅላይ ሚኒስትር ግብዣ። ድሮ ቢሆን ይሾልክ ነበር። እንደዚህ ጋብዘዋል፣ ሀሰን ሼክ መሐመድን ግብዣ አድርገውላቸዋል። ከዛ ምን ምን አይነት narration ይሰራ ነበር? ለምነዋቸው ወዘተረፈ ምናምን ይባል ነበር አለ ቀድሞ። ከዛ ሲመጡ ይኸው አላልናችሁም ይባል ነበር። እነዚህ ነገሮች እየተዘጉ ነው ያሉ። ነገር ግን አሁንም የፓርቲውን ውሳኔ እንደ ፓርቲ፣ ፓርቲው ደግሞ ሄዶ ሄዶ መንግስት ስለሆነ እዚህ ውስጥ ያለው ብልሽት፣ ፓርቲ ውስጥ ያለ ብልሽት ሄዶ መንግስት ጋር influence ም ስላለው ይህንን የሚያደርጉ በሁለት ሁለት ልብ ሁለት እግር ያላቸው እነዚህ ሰዎች እንዲወገዱ well እንዲቀነሱና ጠንካራ ከህዝበኝነት የ cheap populist ከዛ የተላቀቁ ለፓርቲያቸው፣ ለመርህ፣ ለሀገራቸው ለኢትዮጵያ የታመኑ፣ ለብልጽግና መርህ የሚዋደቁ ታጋይ ፖለቲከኞች ወደፊት በዋናነት በፓርቲው ስራ አስፈጻሚ እንዲካተቱ ተስፋ አደርጋለሁ። የመጀመሪያው ከፓርቲው አባላትም ከስራ አስፈጻሚ በላይ እኔ hopefully ይህን ተስፋ አደርጋለሁ። ሁለተኛው ፓርቲው በፓርቲ ውስጥ የሚታይ ሀገራዊ ፓርቲ ነው ፓርቲው። ነገር ግን መጓተት ስለሚታይ እንደ ድሮ የብሔር ፓርቲ sentiment ለመፍጠር የሚታገሉ እዚህም እዛም ያሉ ሰዎች አሉ። እነሱም እንዲራገፉ ተስፋ አደርጋለሁ። ፓርቲው ሀገራዊ ነው። ፓርቲው የዜግነት ፓርቲ ነው። የዜግነት ፓርቲ ነው ማለት ፓርቲው ግን ብዝሃነትን አያከብርም ማለት አይደለም። የቡድን መብትን አያከብርም ማለት አይደለም። የቡድን መብትን ያከብራል፣ ብዝሃነትን ይቀበላል። ኢትዮጵያ የብሔር ብሔረሰቦች ሀገር መሆኗንና የብሔር ብሔረሰቦች መብቶች የቡድን መብት መከበር እንዳለበት ከዛም ባለፈ ደግሞ የግለሰብ መብት ሁለቱን አጣጥሞ የሚሄድ ነው። ነገር ግን እየጎተቱ በኢትዮጵያዊነት ማዕቀፍ ማለቅ ያለባቸውን ጉዳዮች ወደ ብሔር የሚከቱ፣ ብሔርን መልሰው ወደ ኢትዮጵያዊነት የሚመልሱ እነዚህን የጠራ አቅጣጫ እንደሚያስቀምጥ፣ የዲስፕሊን ስነስርዓቱ መተዳደሪያውን በደንብ እንደሚፈትሽ፣ እዚህም እዛም ደግሞ የሚስተዋሉ ከ petty corruption ከፍ እያለ ትናንት በ10,000 በ100,000 ሰርቆ የነበሩ ዛሬ ከፍ እያሉ በሂደት ወደ grand corruption የመግባት አዝማሚያ ስላለ በዛ ላይም ወሳኝ የሆነ እርምጃ እንደሚያሳልፍ እጠብቃለሁኝ። ከዛ ባለፈ እኔ በብልጽግና ፓርቲም በመንግስትም በኩል ችግር አለ ብዬ አላምንም። የሰላም ጥሪዎች ይደረጋሉ። ነገር ግን እንግዲህ የሰላም ጥሪ በአንድ ወገን ብቻ አይመጣም። እኔ ሰላም ስለፈለግኩኝ ሌላኛው ወገን ሰላም ካልፈለገ ሰላም በአንድ ወገን ጥሪ አይመጣም። አንድ እጅ አያጨበጭብም። ሰላም በአንድ ወገን ፍላጎት አይመጣም። የምን ድርድር ምን ጅርጅር ምናምን እኛ የምንደራደረው 4 ኪሎ ሊሰጡን ከጠሩን ብቻ ነው የሚል ቆሞ ቀር የሚል ተቸካይ ባለበት መንግስትን ሀቀኛ ሰላም ጥሪ አላደረገም ብሎ መውቀስ ቆሞ ቀርነት ነው። Personally እኔ እንደዛ ነው ማምነው። እስኪ እናንተን ሀሳብ አካፍሉኝ። ሀቀኛ የሰላም ጥሪ መደረግ አለበት። ለይስሙላ መሆን የለበትም። Definitely አምናለሁ። ነገር ግን ብልጽግና ፓርቲ እንደ ፓርቲ እንግዲህ በፓርቲ ደረጃ የሰላም ጥሪ እንዲያደርግ እጠብቃለሁኝ። ያለችን አንድ ሀገር ነች። ያለችን ኢትዮጵያ ነች። አሁን volatile የሆነ dynamic የሆነ ቀጠናዊ ዓለም አቀፋዊ የ political economy ጉዳዮች ነው ያሉት። እነዚህን ከግምት ውስጥ ያስገባ በውስጣችን ሰላምን አረጋግጠን በቀይ ባህር ጉዳይ ላይ የጠየቅነውን ጥያቄ ማሳካት መቻል አለብን። ውስጣዊ ጸጋዎቻችንን፣ ወንዞቻችንን፣ ሀብታችንን ተጠቅመን ሙሉ ጊዜያችንን፣ እውቀታችንን፣ አስተሳሰባችንን፣ ምልከታችን በሙሉ ልማት ላይ መዋል አለበት። እዚህም እዛም አንድ ጥይት በተኮሰ ቁጥር ያንን አንድ ጥይት መተኮስ ብቻ አይደለም፣ የውሸት ዜናም ያራባል። ስም ለመጥቀስ የማይሆን አንድ ሚዲያ አለ፣ አንድ ዩቲዩብ መቀመጫዋን አሜሪካ ያደረገች ሞጆን ተቆጣጥሮታል ትላለች ደርሳ። Nothing መሬት ላይ የለም። ይህ እንግዲህ የፖለቲካ ትግል መሆኑ ነው። እንዲህ አይነት ተልከስካሾችን ተሸክሞ አንደኛ ህዝቡ መንገላታት የለበትም። 10 የሚሆነ ህዝቡ 10 ሚሊዮን ነው። መላ ትኩረታችን ወደ ልማት መሆን መቻል አለበት። በዚህ ሀቀኛ የሰላም ጥሪ እንደሚደረግ ተስፋ አደርጋለሁ።
ከዛ ባለፈ ፓርቲው ውስጡን በደንብ አጥርቶ ፈትሾ አዳዲስ ሰዎች ወደ ስራ አስፈጻሚ እንዲመጡ ተስፋ አድርጋለሁኝ። የፓርቲው የአዳዲስ የተሻሉ መተዳደሪያ ደንቦች፣ የዲሲፕሊን ህጎች እንዲጸድቁ ተስፋ አደርጋለሁኝ። ፓርቲው በሚከተለው የመደመር ፍልስፍና፣ የመደመር perspective ላይ የሚጨመሩ አዳዲስ አሰራሮችን፣ በዋናነት ደግሞ ቀጠናዊ፣ ዓለም አቀፋዊና አህጉረ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ልውውጦችን ከግምት ያስገባ ውሳኔ እንዲወሰን እጠብቃለሁ። የፓርቲው አባላት ወይም የፓርቲው ጉዳይ ብቻ አይደለም። አስቀድሜ እንደነገርኳችሁ አፍሪካ ውስጥ ግንባር ቀደምና ትልቅ ፓርቲ ስለሆነ ማለት ነው። ሌላው እንግዲህ ዶናልድ ትራምፕ ከነገ ጀምሮ በሜክሲኮ እና በካናዳ ላይ ተግባራዊ የሚደረግ የድንበር ታክስ፣ border tax ወይንም በታሪፍ የሚባለው፣ አንድ ምርት፣ በአብዛኛው ምርት እንበለው፣ አገልግሎትን የሚያካትታል። Anyways አንድ ምርት ለምሳሌ ይሄ ስልክ አለ፣ ካናዳ ተመርቶ ወይም ሜክሲኮ ተመርቶ ወደ ሀገር ሲገባ የሚጣልበት ታሪፍ ማለት ነው። ኮታ ቢሆን ኖሮ ከዚህ በላይ አታስገባም። በአመት ማስገባት የምትችለው 10 ሚሊዮን ስልክ ብቻ ነው ሊሆን ይችላል። ኮታ number ኡ specific ይደረጋል። ታሪፍ ግን ዞሮ ዞሮ እንዳታስገባ፣ ያው ይሄ ለምሳሌ ይሄ ስልክ 10 ብር ይሸጥ ከነበረ 2 ብር ከ50 ታክስ ይጣልበታል። በብር ብዬ ነው። ስንት ይሆናል? 12 ብር ከ50። ሀገር ውስጥ የሚመረት ተመሳሳይ ምርት ካለ በስንት ብር ይሸጣል ማለት ነው? በ10 ብር ይሸጣል። ስለዚህ ምርትህን ወደ አሜሪካ እንዳታስገባ ማድረግ ማለት ነው። ይሄ ምን እድል ይዞ ይመጣል? Protectionism፣ መከላከል የሚባለውን የ economics concept ይዞ ይመጣል። እንግዲህ አሜሪካ የነፃ ንግድን የምታቀነቅን፣ የዓለም አቀፍ ንግድ ድርጅት መስራች፣ World Trade Organization መስራች የሆነች፣ የ neo capitalism በቃ ልቅ የሆነ ገበያ መኖር አለበት የሚል መርህ የምታራምድ ነች። ይህንን ኢኮኖሚስቶች እንዴት ነው protectionism ዝም ብለው የሚያዩት የሚለው አንድ አከራካሪ አንድ ጥያቄ ነው። ከዛ ባለፈ አሜሪካ 40% የሚሆነው ማሽነሪዎቿን የሚያንቀሳቅስ፣ በእያንዳንዱ ዜጋ ደረጃ ደግሞ ኃይል ኤሌክትሪክ የሚሰጠው 40% ዘይት ወይ ይሄ ነዳጅ crude oil የሚመጣው በ import ነው የምታደርገው። ልክ ነው። አሜሪካ አስተማማኝ ነዳጅ አላት፣ crude ዘይት አላት። እሱን ምርት ለመጨመር የፓሪስን ፕሮቶኮል ሰርዘዋል። ከፍተኛ ምርት ማምረት መቻል አለብን የሚል አንድ directive አስቀምጠዋል። ያ ግን overnight ዘይት ልታመርት አትችልም። ምርትህን ዛሬውኑ ልትጨምር አትችልም። ይሄ 40% የሚሆነው import የሚደረገው ዘይት፣ just ነዳጅ፣ 10% ወይ 20%፣ sorry፣ 25% ከካናዳ የሚመጣው፣ ከሜክሲኮ የሚመጣው ከተጫነበት እነዚህ አምራቾች ኢንዱስትሪዎች መልሰው ዋጋውን ወደ የት ነው የሚያስተላልፉት? ወደ እያንዳንዱ ተጠቃሚ፣ ወደ እያንዳንዱ ዜጋ ያስተላልፋሉ ማለት ነው። ይህን ስልክ የሚያመርተው ለምሳሌ በዛ ነዳጅ የሚንቀሳቀስ company ከሆነ 25% ተጥሎበታል። ይህንን 25% ያካፍላል። ይሄ ደግሞ ምን ይዞ ይመጣል? ዶናልድ ትራምፕ ሲመረጡ አንዱ የኑሮ ውድነትን እቀንሳለሁ፣ cost of living ን ለመጪው ትውልድ አስተማማኝ፣ ርካሽ፣ አሁን ላላችሁትም affordable እንዲሆን አደርጋለሁ የሚል እሱን አምጥተዋል። እንግዲህ ወይንስ ነዳጅን ነጥለው፣ በነዳጅ ላይ ያለውን ነጥለው እሱን ከታክስ ውጭ አድርጉታል የሚለው የሚታይ ነገር ነው። ለዚህ ምክንያቱ undocumented የሆኑ immigrant ኦች አሉ በካናዳ በኩል የሚመጣ። Of course ትሩዶ እያቀረበ ነበር፣ 1% አይሞላም፣ ያንንም 1 ቢሊዮን ዶላር መድበን አብረን ለመስራት ዝግጁ ነን የሚል ነገር አቅርቧል። ሌላው ግን በዋናነት ከካናዳ ጋር ከፍተኛ የሆነ trade deficit አለ። ካናዳ ለአሜሪካ የምትሸጠውና አሜሪካ ለካናዳ የምትሸጠው ሁለቱ trade balance ኡ ሲሰራ የንግድ balance ኡ ሚዛኑ ወደ ካናዳ ያመዝናል ማለት ነው። እንግዲህ ይህንን በማድረግ import ን አንደኛ import የሚያደርጉትን ምን ማድረግ ነው? የመከልከል፣ የመቀነስ፣ ዋጋው ውድ እንዲሆን የማድረግ። ሌላው ይሄ የሚመጣው ታሪፉ trade deficit ን ያሟላል የሚል ጉዳይ ነው። እንግዲህ ከነገ ጀምሮ ይተገበራል። በዋናነት የካናዳ ምላሽ ምን ይሆናል የሚለውን አብረን የምናየው ነው የሚሆነው። ያንንም እንግዲህ ከካናዳ በኩል የወጣ ነገር አዲስ መረጃ ካለ እሱን ወደ እናንተ አደርስላችኋለሁ። ምናልባት Trump says Canada and Mexico to be hit with 25% tariff on Saturday፣ ነገ ማለት ነው። ቢቢሲ ዛሬ በ31 1 25 ይዞት የወጣው ሰፊ ሀተታ አለ። ምናልባት ተጨማሪም ከፈለጋችሁ እሱን እንድታዩ ማለት ነው። ሌላው እኔ በጣም ያው ደስተኛ ደስተኛ ስላችሁ በሌላ መልኩ እንድታዩልኝ፣ ትራምፕ ግብፅና ዮርዳኖስ የጋዛ ስደተኞችን መቀበል አለባቸው የሚል ድጋሜ ጥሪ ወይ ድጋሜ ትዕዛዝ አስተላልፈዋል። Trump insists that Egypt, Jordan will take in Palestinians from Gaza። እንግዲህ ጋዛን እንደምታውቁት demolition site ነው፣ በቃ የፈራረሰ ነው፣ garbage የሆነ የቆሻሻ ነው። ያንን debris ያንን ፍርስራሽን አጽድተን cleaning ማጽዳት አለብን። ከዛ ቤት እንገነባላቸዋለን፣ ተመልሶ ይመጣሉ ነው። አይ አንድ ጥያቄ ቀርቦለት ነበር በባለፈው፣ እንዴ እነዚህ ወደ ግብፅና ወደ ዮርዳኖስ ወደ ጆርዳን አማን የሚሄዱ ዜጎች ምን ያህል ጊዜ ይቆያሉ? ለአጭር ጊዜ ነው ወይስ ለረዥም ጊዜ የሚባል ጥያቄ ሲቀርብላቸው ለአጭርም ለረዥምም ሊሆን ይችላል የሚል ምላሽ ሰጥተዋል። ዘንድ ግብፅና ጆርዳን እኮ ላይቀበሉ ይችላሉ። ይህንን ጥያቄ ካልተቀበሉ ምን ያደርጋሉ የሚል ጥያቄ ሲቀርብላቸው no ይቀበላሉ፣ መቀበል አለባቸው። ብዙ ነገር አድርገንላቸዋል፣ ስለዚህ ይቀበላሉ፣ አልቀበልም ማለት አይችሉም ብለዋል። እና they will do it ያደርጉታል። They will do it, they are going to do it, okay? We do a lot for them and they are going to do it። ብዙ ነገር አድርገንላቸዋል፣ ሊያደርጉት ግዴታቸው ነው ብለዋል። አሁን እዚህ ጋር ለእኛ ለኢትዮጵያ ለእናት ሀገር ምርጡ የቱ ነው ጥቅሙ ካላችሁ፣ ግብፅ የፓለስታይን ስደተኞችን ከተቀበለች ethnic cleansing ን እያበረታታች ነው ማለት ነው። ዜጎች ከፓለስታይን ሊመለሱም ላይመለሱም የሚችሉበት ሌላ ጉዳይ ሆኖ እሱን እየተቀበለች ነው። በአረቡ ዓለም ያላትን ተቀባይነትና የበላይነት እንግዲህ በጋራ የምናውቀው ነው። ሳውዲ አረቢያ ተቃውማለች፣ ፈረንሳይ ተቃውመዋል። The whole Muslim nation ኢራን በሉ ሁሉም Muslim nation ይህንን ተቃውመዋል። ግብፅ እሺ ብላ ከጋዛ የፓለስታይን ስደተኞችን ከወሰደች ከአረቡ ዓለም ትነጠላለች ማለት ነው። አንድ ስለዚህ እኛ የሚጠበቅብን እንደ በጣም the worst case እኛ ሁኔታውን አይተን የሚጠበቅብን የጋዛ ዜጎች ከሀገራቸው መውጣት የለባቸውም የሚል ብቻ እንዲያቋም መግለጫ ማውጣት ነው የሚጠበቅብን። አንድ ሁለት፣ አልቀበልም በፍጹም የጋዛ ስደተኞች ወደ ሲናይ desert የሚሆን ወደዚህ ወደ ነጌቭ በረሃ ሲናይ desert የሚሆን ወደ ግብፅ አይመጡም የሚል ከሆነ ደግሞ ሂዳ ከማን ጋር ትላተማለች? ከግብፅ ጋር ትላተማለች። የአባይ ጉዳይ ወዘተረፈ የሚል ጥያቄ የሚያነሱብንን በሙሉ locked እናደርጋለን። የሆነ የሆነ ቦታ ላይ ለመጥረግ በምናደርገው ጥረት በቀጣይ በቀይ ባህር ጥያቄያችን ላይ ጋሬጣ ሆና የምትቆመውን ግብፅ እንከላከላለን ማለት ነው። ሌላው አንዳንድ ማህበራዊ ሚዲያ ላይ የሚንሸራሸር አለ። ዶናልድ ትራምፕ በብሪክስ አባል ሀገራት ላይ የ100% ታሪፍ ሊጥሉ ነው በሚል የሚንሸራሸራል። ይሄ በነገራችን ላይ dissuade ማድረግ ነው። ዶናልድ ትራምፕ ብለዋል። ዶላርን የሚተካ የብሪክስ currency የሚሆን whatever its name የትኛውም ይሁን ስሙ ዶላርን የሚተካ የመገበያያ ገንዘብ የብሪክስ አባል ሀገራት ወይም ብሪክስ በዋናነት ቻይና እና ራሽያ የሚፈጥሩ ከሆነ የሚያትሙ ከሆነ 100% ታሪፍ እጥላለሁ ነው። እና Trump repeats tariff threat to dissuade, DISSUADE, dissuade BRICS nations from replacing US dollar። እንዳትተኩ ይህንን ብታደርጉ if you take this particular action, which means if you print a currency that replace dollar, I will punish you with this amount of tariff ነው።
Then በአጭር ጊዜ ደግሞ በቀጣይ አጭር ጊዜ በቀጣይ 2-3 ዓመት የብሪክስ አባል ሀገራት ዶላርን የሚተካ currency ያትማሉ ተብሎ አይጠበቅም። በባለፈው ላይ እንደዚህ አይነት ነገር ቢኖር በሚል አቅጣጫ የተቀመጣል። ያ ግን currency ማተም በራሱ ሌላ policy issue ነው። Takes time። ያ በመሆኑ ውስጥ እንዲያው በቃ the worst scenario የብሪክስ አባል ሀገራት currency ቢያትሙ ኢትዮጵያ ከጀርመን በመቀጠል ቡና ወደ አሜሪካ ኤክስፖርት እናደርጋለን እና በዚህ ላይ የሚኖረው ተጽዕኖ ምን ይመስላል የሚለው እሱን እንግዲህ ሲደርስ አብረን የምናየው ይሆናል። Anyways አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናችኋለሁ። Share፣ like፣ ድንገት subscribe ካደረጋችሁ በድጋሚ subscribe አድርጉ፣ comment ይደረግ። ጋት ሚዲያ በ Super Thanks ደግፉ። ተጨማሪ መረጃዎችን ይዤ በጋት ዕለታዊ ምሽት ዘወትር በምቀርብበት ሰዓት አቀርብላችኋለሁ። በድጋሜ thank you።